በአዲግራት ዩኒቨርሲቲ ውስጥ ከተከሰተው ግጭት በኋላ ትላንት እኩለ ሌሊት በወልዲያ ዩኒቨርሲቲ በተማሪዎች መካከል ግጭት ተፈጥሮ የሰው ሕይወት እንደጠፋና ንብረትም እንደወደመ የከተማዋ ነዋሪዎች ለዶይቸ ቨለ ተናግረዋል። በጎንደር ዩኒቨርሲቲም ዛሬ ተማሪዎች ከቅጥር ግቢው ወደ ከተማዋ በመሄድ ተቃውሞ ማሰማታቸውን ለማወቅ ተችሏል። መርጋ ዮናስ የወልዲያና የጎንደር ነዋሪዎችን አነጋግሮ የሚከተለውን ዘገባ አጠናቅሯል።
ትላንት ከእኩለ ሌሊት ጀምሮ በወልዲያ ዩኒቨርሲቲ በተማሪዎች መካከል በተፈጠረው ግጭት የሰው ሕይወት ማለፉንና ንብረት ላይ ጉዳት መድረሱን የወልዲያ ከተማ ነዋሪዎች ለዶይቼ ቬለ ተናግረዋል። ነዋሪዎቹ እንዳሉት ለግጭቱ ምክንያት የሆነው በአዲግራት ዩኒቨርሲቲ ባለፈው ቅዳሜ ምሽት በተፈጠረው ግጭት አንድ የአማራ ክልል ተወላጅ ሕይወት ማለፉ ነው። በወልዲያ ዩኒቨርሲቲ አካባቢ ነዋሪ ነኝ ያሉን ግን ስማቸው እንዳይገለጽ የፈለጉ ግለሰብ ለዶይቼ ቬለ በሰጡት መረጃ መሰረት በተማሪዎች መካከል ጸቡ 5 ወይም 6 ሰዓት አካባቢ ነበር የተጀመረው። ያኔ የነበረውንና አሁን ዩኒቨርሲቲው ያለበትን ሁኔታ ግለሰቡ እንዲህ ገልጸውታል።
እና ከባድ የንብረት መውደምና በተማሪዎች ላይም ከባድ የመቁሰልና የሞት አደጋ ተከስቷል። ጠዋት ወደ 1 ሰዓት ተኩል አካባቢ ነው ተማሪዎቹ በቁጥጥር ስር እንዲውሉ የተደረገው። ለነገሩ ተረጋግቷል። ያው አንድ ሶስት ሰዎች የሚሆኑ ሙተዋል።
በግጭቱ ለተጎዱት እርዳታ የሚሰጠው ሆስፒታል ከአቅሙ በላይ ስለሆነበት ተጎጂዎች በግል ሕክምና መስጫ ተቋሞች እየታከሙና በአሁኑ ሰዓት ግቢው በጸጥታ አካላት መከበቡን መስማታቸውንም ይህ ግለሰብ ገልጸዋል። ተማሪዎች ከግቢው ሸሽቶ መውጣት ቢፈልጉም ግቢው በመከበቡ እንዳልቻሉ በአዲግራት ዩኒቨርሲቲ የምትማር እህት አለችኝ ያሉኝ አንድ ሌላ የወልዲያ ነዋሪ ይናገራሉ።
ያው 7 ሰዓት አካባቢ ላይ ደውዬላት ነበረ። በሰልፍ አውጥተውን ያው በመከላከያ ሰራዊት ወደ ዶርምም አልገባን፣ ምሳም አልበላን፣ ውጭ ላይ ፀሐይ ላይ አስጥተውናል። በሰልፍ እንዳሰለፉን ነው የሚል ነው የነገረች።
የሁለቱም ክልል ውስጥ ያሉት ዩኒቨርሲቲዎች የሚማሩ ተማሪዎች ሙሉ ደህንነት እንደማይሰማቸው አሁን በወልዲያ በአዲግራትና በጎንደር ዩኒቨርሲቲዎች ያለውን ሁኔታ እንዲህ ሲሉ በዋትስአፕ ላይ አስተያየታቸውን ልኮልናል።
በጣም ስጋት ላይ ነው እና የማስተማሩ መማር በአማራ ክልል ያሉ ዩኒቨርሲቲዎች ለ5 ቀን የማቆም አድማ አድርገዋል። በአሁኑ ሰዓት ከፍተኛ ችግር እንዳለ ነው ከየቦታው የሚደርሰን መረጃ። አሁንም ጎንደርም ደውዬ ነበረ፣ አዲግራትም ላይ ደውዬ ነበረ። ከውጭ አውጥተው ሰልፍ ላይ አስቀምጠውናል እያሉኝ ነው እና በጣም አደጋ ነው፣ ከባድ ነው። በየቦታው እንደተወጠረ ነው የሚያመላክተው።
የአዲግራቱና ወልዲያን ግጭት ተከትሎ ዛሬም በጎንደር ዩኒቨርሲቲ ተቃውሞ እንዳለ ለማወቅ ተችሏል። አንድ የከተማ ነዋሪ የሆኑት ግለሰብ ተማሪዎቹ በመንግስት ላይ ተቃውሞ እያሰሙ እንደነበሩና አሁን የከተማ ሁኔታ ምን ላይ እንደሚገኝ እንዲህ ያብራራሉ።
እኔ ያው ዋና ነገሩ እዛ አዲግራት ዩኒቨርሲቲ አማሮች ተገለዋል። ሰሞኑን ዘን ብአዴን እያስገደልን ነው፣ ብአዴን አይወክለንም፣ የወያኔ ዘረኛ አገዛዝ በቃን የሚል ነው ባጭሩ አብዛኛው ነገር ሲናገሩት የነበረው፣ ሲጮሁት የነበረው። አንዳንድ ሱቆችም እየዘጉ ነው እንደውም ያሉት፣ ሊነሳ ይችላል ገና ነው። ተማሪዎቹ እዛው አካባቢ ዝም ብሎ ቆም ቆም ብሎ ነው ያሉት በየአስፋልቱ። ትራንስፖርት ለጊዜው የማነስ ነገር ነው እንጂ አለ፣ አልፎ አልፎ ብር ብር የሚሉ ታክሲዎችም ባጃጆችም አሉ።
ሌላ ግለሰብ በዋትስአፕ ላይ የወልዲያን ዩኒቨርሲቲ በተመለከተ እንዲህ ሲል አስተያየቱን አስፍረዋል። አሁን የሃይማኖት አባቶች የወሎ ሀገረ ስብከት ጳጳስ ብፁዕ አቡነ ኤርሚያስ መጥተው እያወገዙ የተወሰነ መረጋጋት ታይቶበታል። አጋዚዎች ደግሞ ተማሪዎች እየያዙ ጫማቸውን አስወልቆ ድብደባ ደርሶባቸው ሆስፒታል ገብተዋል። በክልሉም ሆነ በፌዴራል እንዲሁም በትምህርት ተቋሞች በኩል የበለጠ መረጃ ለማግኘት ያደረግነው ሙከራ አልተሳካም።
ኢትዮጵያ የሊቢያ ዕጣ ፈንታ ሊገጥማት ይችላል? ተቃዋሚው ሰማያዊ የፖለቲካ ፓርቲ በሳምንቱ መገባደጃ ባካሄደው የውይይት መድረክ የተሳተፉ አንድ ግለሰብ ይህ ስጋት አድሮባቸዋል። የውይይቱ ተሳታፊ የኢትዮጵያ ዕጣ ፈንታ በሊቢያና በሶማሊያ መንገድ ላለመጓዙ ማንም የሚያውቅ የለም ሲሉ ተደምጠዋል። ኢትዮጵያን ማን ይታደጋት በሚል መሪ ቃል በተካሄደው ውይይት ላይ ፕሮፌሰር መስፍን ወልደማርያምና ዶክተር ያዕቆብ ኃይለማርያምን ጨምሮ ጉዳዩ ያሳሰባቸው ዜጎች ታድመውበታል። ውይይቱ ኢትዮጵያ ገጥመዋታል በተባሉ ችግሮች ላይ ተነጋግሯል። ተመሳሳይ ውይይቶች በወርሃ ታህሳስ በተከታታይ እንደሚደረጉ ፓርቲው አስታውቋል። የአዲስ አበባ ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ተጨማሪ ዘገባ አለው።
ተቃዋሚው የፖለቲካ ድርጅት በሰማያዊ ፓርቲ ስም የሚጠራው በአዲስ አበባ አምባሳደር ቲያትር አዳራሽ በርካታ ከተለያዩ የህብረተሰቡ አካላት በተገኙበት በሀገሪቱ ወቅታዊ ሁኔታ ላይ አወያየ። ይህ አካሄድ ያስፈለገበትን ምክንያት አስተባባሪው አቶ አበበ አካሉ ይዘረዝሩታል።
ፕሮግራማችን ታህሳስ 1 ጀምሮ እስከ 22 ድረስ ለ4 ሳምንታት የሚካሄድ ነው። ተሳታፊዎቹ መካከል የነበሩ ምሁራን ነበሩ፣ ዩኒቨርሲቲ ምሁራን፣ እነኚህ የፖለቲካ ፓርቲ መሪዎችም ጭምር ነበሩ፣ የሌሎች ተቃዋሚ ፖለቲካ ፓርቲዎች። እነሱም ሀሳብ አንስተዋል። ምን መደረግ አለበት በዚች ሀገር ጉዳይ ላይ፣ አገሪቱ ከድጡ ወደ ማጡ እየሄደች ነው ያለው ችግር እየከፋ መጥቷልና ምን ማድረግ አለብን የሚለውን ነገር በሚገባ አንስተው የመፍትሄ ሀሳቦች ናቸው የሚሏቸውንም ጭምር ነው እዛ የተንሸራሸረው ሀሳቡ። እና በመጨረሻም እንግዲህ ሲቋጭ አሁን አገሪቱ ያለችበት አጠቃላይ ሁኔታ አሳሳቢ ነው። በየቦታው የብሔር ግጭት የተነሳ ነው። ከዚህ አሳሳቢ ችግር ውስጥ ከደም መፋሰስ ከመፈናቀል እንዴት ነው መላቀቅ የምንችለው የሚለውም ሀሳብ ነው የተነሳው። እንግዲህ ከዚህም ጋር ተያይዞ ምን መሆን አለበት የሚለውም ሀሳብ እየተነሳ ኢትዮጵያዊ አንድነታችን ሳይፈራርስ እንዴት መቀጠል አለብን፣ በኋላም በመጨረሻም ህዝቡ አሁን የኢህአዴግን ጥልቅ ተሃድሶ ሳይሆን የሚፈልገው የሽግግር መንግስት ተቋቁሞ የስርዓት ለውጥ ነው ህዝብ የሚፈልገው።
በውይይቱ የተነሱትን ነጥቦች እና በፓርቲው በኩል የተያዘውን እቅድ አስተባባሪው የሚያስረዱት
አሁን ያለው ችግር ተጠያቂው ማን ነው የሚለውን ነገር ይህንም አንስተው በፌዴራሊዝም ስርዓቱ ላይ ይተቻሉ። በሚቀጥለው ደግሞ በሶስተኛው ሳምንት ላይ የሃይማኖት ተቋማትና የሲቪክ ማህበራት አገርን ከማረጋጋት አንጻር ያላቸውን ድርሻ ተወጥተዋል ወይ የተወጡ ነው ወይ የሚለውንም ነገር ተነስቶ ይሄ ውይይት ይደረጋል። በዚህም ላይ እነኝን ጋብዘናል። በመጨረሻው ሳምንት ላይ ግን ያው የሰማያዊ ፓርቲ ስድስተኛ ዓመትም ስለሆነው ከተቋቋመ በዚህ 6 ዓመት ውስጥ ፓርቲው የሄደባቸው ጉዞዎች በህዝብ ይገመገሙና ጠንካራና ደካማ ጎኑ ተለይቶ ወደፊት ደግሞ በምን አቅጣጫ መሄድ አለበት የሚለውን እናነሳውና እነኚህ ነገሮች ናቸው ፕሮግራማችን ውስጥ ያሉት።
ይህንን ህዝባዊ ስብሰባ ፓርቲው ሲጠራ በሂደት ችግር አጋጥሞታል በማለት አቶ አበበ አካሉ ገልጸዋል።
ያው ወደ ህዝብ ለመድረስ እኛ ማስታወቂያ የምንሰራው በመኪና ተንቀሳቅሰን እየቀሰቀስን ነው። በድምጽ ማጉያ ሁለት መኪና ላይ ድምጽ ማጉያ የተጭነው የፓርቲዎቻችን ወደ 8 የሚጠጉ የብሔራዊ ምክር ቤት አባላትና ሾፌሮችም ጭምር ተይዘው ሲንቀሳቀሱ ያው አንዱ ጉለሌ ላይ አንደኛውን ቃሊቲ ላይ ሁለቱን መኪናዎች 6 ከ5:30 እስከ 6 ሰዓት ባለው ጊዜ ውስጥ አስረዋቸው ዛሬ እንዲያውም ፍርድ ቤት ቀርበዋል። በዋስ ሲለቀቁ አይለው ገና ሁለቱንም መኪናዎች ግን አስረውብናል። ወደ ህዝብ ደርሰን ህዝቡን ጠርተን እንዳናመጣ እውቅና ሰጥቶን የአዲስ አበባ መስተዳድር ወረቀቱን ይዘን የተንቀሳቀስ ነው። ባለፈው ይሄን አይነት እውቅና ይዘን ነው ስብሰባ ያደረግነው የመጀመሪያው ስብሰባ። አሁን ግን ለምን ቀስቅሰን ህዝብን ወደ ስብሰባው እንዳናመጣ የተከለከልንበት ምክንያት በጣም ነው የሚያሳዝነው።
በአምባሳደር ቲያትር ከተሰበሰቡት በርካታ ተሳታፊዎች ከተንጸባረቁት ነጥቦች በመቀንጨብ
ወደ አንድ ያጋደለ አስተሳሰብ መገደብ አለበት። የሊቢያ ሁኔታ ሊመጣ ይችላል። ሊቢያ እኮ ያደገች ሀገር ነበረች። የሶማሌ ሁኔታ ሊመጣ ይችላል። ማን ያውቃል? Nobody knows። Symptom ኦቹ እኮ እያየናቸው ነው። አሁን አሳሳቢዎች ናቸው። በጣም አሳሳቢ ነው። የፖለቲካ ድርጅቱ በአመራር ላይ ያለው አምኖበታል። እስካሁን ድረስ የመጣበት አካሄድ enough is enough ማለት መቻል አለበት። የረጅም ጊዜ ባለ ታሪክ እንደመሆን መጠን አስታውሳል። በ1982 መጨረሻ አካባቢ ገንጣይና አስገንጣይ አውጡ አጋልጡ ተብሎ ስብሰባ ተደርጎ ነበር፣ ተጠርቶ ነበረ። እኔ በተሰበሰብኩበት አካባቢ ምን እንደተባለ፣ እናንተ ናችሁ ገንጣይና አስገንጣይ የምታውቋቸው እንጂ እኛ ተዋልደን አብረን የነበርን ህዝብ ነን፣ እኛ የምናወጣው የለም ነበር የተባለው። ለምንድን ነው አንዱ በአንዱ የሚጠላው? ለምንድን ነው ሶማሌ በኦሮሞ፣ ኦሮሞ በሶማሌ? ለምንድን ነው የጋም? ለምንድን ነው አማራ? ምን አይነት የፖለቲካ አካሄድ ነው? የተከፈለው ይከፈላል እንጂ በሀገሬ ስለ ሀገሬ ማሰብ ግዴታዬ ነው።
ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።